ከተነሳሽ ለአንቺ ቃል ላውጣ። ከአንድ ወር ጀምሮ፣ አንድ ወር ነው የጀመረሽ። ከአንድ ወር ጀምሮ በቀን ላይ የመጣ እባብ አንገትሽ ላይ የሚጠመጠም እናት።
አንተ ደግሞ ከመቼ ወዲህ ነው መጽሐፍ ቅዱስ አዋቂ ሆንከው?
እባብ አንገትሽ ላይ የሚጠመጠም እናት። የምትሰሪው ሰው ቤት ነው። እባብ እየመጣ አንገትሽ ላይ ይጠመጠማል። ካልፈራሽ ፈጥነሽ ተነሽ።
እንዴ እንዴ!
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደምትመለከቱት በጣም የሚገርም ቪዲዮ ተዘጋጅቶ ወደ እናንተ መጥቷል። Let's go ወደ ቪዲዮ።
ማን ነው ስምሽ? ትዕግስት። ሰው ቤት ነው የምትሰሪው?
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። የእኔ ትልቅ ሰው፣ የእኔ ትልቅ ሰው።
ከአንድ ወር ጀምሮ እባብ አንገትሽ ላይ እየመጣ የሚጠመጠም ነው ያልኩሽ።
ልጅቷ ልጅቷ ትለኛለህ። ልጅቷን አውቃታለሁ እኮ። አውቃለሁ።
ይጠመጠማል። አንገትሽ ላይ የመጣ እባብ በቀን ይጠመጠማል። በቀን ምድር ጭዊ ጭዊ ነው የሚልሽ።
አዎ፣ የኔ ነው።
አንቺ ነሽ።
አዎ።
እሺ ስሚኝ፣ የምትሰሪው ሰው ቤት ነው?
አዎ።
አሮጊት ነው የምትጠብቂው?
የባሰው መጠነት።
አዎ።
አሮጊት ነው የምትጠብቂው?
አዎ።
እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አሁን የምትሰሪበት ቤት ስንት ወር ሆነሽ ከገባሽ?
7።
አገራችን ውስጥ አንጎል ንቅለ ተከላ ተጀመረ። እንዴ ደስ ነው ያለኝ እኔ።
እውነት በትክክል የአንጎል ንቅለ ተከላ ቢኖር ኖሮ እኚህን እናት የሚያስጨንቃቸውን ሰው ወስዶ አንጎሉን ማስቀየር ጥሩ ነበረ።
ከገባሽ?
አዎ።
ልብ ብለሽ ስሚኝ። አሁን ማን ነው እያወራ ያለ? ታውቂያታለሽ? አንቺ ነሽ ያስገባሻት? ነይ።
እሰይ መጡ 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 መጡ።
ልብ ብላችሁ ስሙኝ። አሁን አንቺ ነሽ ያስገባሻት?
አዎ፣ እኔ ጋ ነበረች።
አንቺ ቤት?
አዎ፣ እኔ ጋ መታ ነበረች። ከዛ
እኛ የቆርጦ ቀጥል አክሲዮን እነሆ አሁን ቃል ኪዳን እንፈጽማለን።
ስራ እዚህ ቅርብ ቦታ ስራ በብዛትም አልችልም፣ ልጅ ያለበትም አልችልም ብላ እንደ ዘመዴ ናት ማለት ነው።
ለአንቺ ያስገባሻት አንቺ ነሽ?
አዎ። እኔ አዎ፣ እኔ ነኝ። እዛ ቅርብ ቦታ አሮጊት ብቻዋ ያለችበት አቅሟም ስለማይችል የልጆች እናት ናት።
አንድ ነገር ልንገርሽ አለምነሽ፣ እንግዲህ እኔ ሙቼ እሳጥን ገብቼ ተገንዤ ወየው ወየው ተብሎ አንቺም ለማ ለማ ደጉ ደጉ ባሌ ባሌ ጓደኛ ባልንጀር ብለሽ ቀብረሽ እንጂ እሷ እዚህ ቤት አትገባም። ልንገርሽ።
ኦይ እሷ አሁን ስሚኝ ልብ ብለሽ፣ አንቺ ነሽ እሷን ያስገባሽው።
አዎ። አዎ።
አሁን በማስተዋል ስሙኝ። አሮጊቷ ነው እንትን የምትላት?
የምትጠብቀው አሮጊቷ።
አሮጊቷ አይምሯ የለቀቀ ነው።
እውነት እነዚህን እናቶች በዚህ ልክ ማስጨነቅ ተገቢ ነው ብላችሁ ታስባላችሁ? እስከ መጨረሻ ድረስ ስትመለከቱ ምን እንደሚያደርጋቸው ትመለከታላችሁ።
እሷ ያለችበት ቤት አሮጊቷ ስንዱ አይደለችም?
ትክክል።
የእኔ ትልቅ ሰው፣ የእኔ ትልቅ ሰው፣ ወይኔ ወይኔ።
አሁን የገባችበትን ብቻ አይደለም እናቴ እንዳለ ሃይማኖታቸው ሌላ ነው።
አረ በስመ አብ፣ በጣም ይገርም ነው።
አዎ።
እነሱ ቤት ውስጥ ግን አንድ የሚያምን ሰው ብቻ አለ። አንድ ልጅ ብቻ፣ ሌላ ሁሉ የማያምን ነው። ከእናንተ በላይ ደግሞ የሚያውቀው የኔ ጌታ።
የሞይ ለቅሶ መልሶ መላልሶ አለ።
ማን
እኔ የሚገርመኝ ነገር እንደዚህ ካልሆነና እንደዚህ በጥንቆላ መልክ ካልሆነ በስተቀር ይህን አገልግሎት መስጠት የማይቻል ይመስል ለምን እንደሆን ባላቅም ሁልጊዜ እንዲህ ያለ ስራን ሲሰራ እመለከታለሁ።
ነው የሚያውቀው? ሌላ ማስረገጫ ልስጣችሁ። እሷ ቤት ከመግባትሽ በፊት አንቺ አንድ ሙስሊም ቤት ትሰሪ ነበር። ታውቂያለሽ አንቺ እ?
እሷ የምትሰራበት ቤት ሴቲቷ ሙስሊም ናት።
ትክክል።
ሱቅ አላት።
አዎ ልክ ነው።
አቸና ሙስሊም ቤት እዛው ቤት ውስጥ እንጀራ ምን ምናምን ትጋግሪ ነበር ቤት ውስጥ። ከዛ ቤት ወጣሽ። አንቺ የምትሰሪባት የነበረችው ሴቲቷ ሙስሊም ናት።
እናቴ እስከ እናቴ ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል።
ስሟ ከድጃ ነው። ማን ነበር ስምሽ?
ትዕግስት።
የአንቺ ማን ነው?
አይን አለም።
አይን አለም።
እንኳን ደስ አላችሁ፣ እንኳን ደስ አለን። እንትን ቴክኖሎጂ አገራችን እና
ነገር ሲለወጥ እያየው ያለ ጊዜው ከታሰርሽበት እግዚአብሔር በጊዜው ሲፈታሽ እያየው በምን ጨምርልኝ፣ በምን በጊዜው።
እንዴ እንዴ አንተ።
አሁን እናቴ እጅሽን ከፍ አድርጊልኝ። በቀን ምድር ጭዊ ጭዊ ይልሻል።
ጨነቃለሁ።
እየመጣ አንገትሽ ላይ ምን ይሆናል?
አዎ ወደ
እንደ እውነቱን እንናገር ከተባለ እነዚህን እናቶች ከሱ በላይ ያስጨነቃቸው ነገር በዚህ ምድር ላይ ምንም ነገር እንደሌለ መረዳት ይቻላል።
ውስጡ እንደዚህ በቃ ጨንቋል። ቀን ማታ በቃ ወጥቶ ጩ ጩ ይላል። ምሰራ እንኮ ትቴ የሆነ መጽሐፍ ቅዱስ ያለው ቀን ሙሉ ወደ ውስጡ ከትቼ ነው።
ሂጂ አንቺ አታሽቃብጪ።
ወደ ውስጥ ወደ ውስጥ ከትቼ።
መጽሐፍ ቅዱስ ወደ ውስጥ የእግዚአብሔር ሰው በምኑ
በቀኑ ያገኝሻል አልኳት። በጊዜው
አንቺ እኮ ፊት ሳሳዩሽ አትቻ
ማለት
የእኔ አባት እጆቻችሁን ዘርጉ።
እግዚአብሔር አስበ።
አሁን ባወራ እንትኑ ጥሩ ስላልሆነ አዋጅ ይገለበጣል።
ሁሉን ነገር አውርቶ ከጨረሰ በኋላ አሁን ባወራ ነገሩ ጥሩ ስለማይሆን አዋጅ ይገለበጣል ብሎ ማን ሊያሞኝ እንደፈለገ ምንም ግራ ይገባል።
ያቺም አይምሯ እንትን ብሏል። እቺንም ደግሞ ከዛች ሴትዮ በላይ ነው የሚያስጨንቀው።
እንዳትለምነኝ በቃ አስጨክነኸኛል፣ አልቆይም፣ ልሂድበት፣ እንዳትለምን።
ኧረ እኔ ልለምንህ አይደለም።
እና
እና ማኝታ ቤት ሲገባ በቃ እኔ ወደ ውስጥ ጨፈነ፣ በቃ ጭንቅላት አይሰራም። በቃ ወደ ውስጥ እንደዛ አድርግና ከዛ በቃ ወዲያው ማኝታ ሲገባ በቃ እኔ ወደ ጩ ጩ ያለ በቃ ወደ ውስጥ እንደዚህ ነው በቃ ሰውነቷ።
ኧረ እንደው በፈጠረሽ ምንትዬ እንደው
ወደ ውስጥ ስገባ ምንም ችግር የለ። ስገባ በቃ እንደዚህ ነው።
ምን ያደርግሻል? እየመጣ በህልምሽ በሀሳብሽ በቀን ምድር ምን ያደርግ?
አልተኛው ማታ እኮ እንደዚህ ጥቅልል እንደዚህ ጥቅልል አንገት እባብ።
ምን
ጣዖቴ ነሽ ያመለኩት ይረገጡኝ ሆይ ለሷ
እንደዚህ ጥቅልል አለ ከዛ እባብ።
እነሱም ያም ቤተሰብ ይፈታ።
እውነት የሰዎችን ችግር በእንደዚህ ያለ መልኩ መፍትሄ መስጠት የሚቻል ከሆነ እጅግ በጣም የሚያስገርምና የሚያስደንቅ ተአምራዊ ስራ ነው።
እነሱም የከድጃም ዘር ይፈታ። እጆቻችሁን ዘርጉ። ከጎን ያለውን ሰው ካንተ በላይ የሚያውቀው የምንቴ አምላክ ነው በሉ።
እኮ ፊት ሳሳዩሽ አትቻ
ጭራሹኑ ሁሉን ነገር የሚያውቀው የምንቴ አምላክ ነው ብሎን አረፈ።
አሜን አትልም? ሃሌሉያ። ውሰድ እዚህ ጋር አሜን ብላ ዘርጉ እጆቻችሁ። አንድ እህት ካልፈራሽ ቶሎ ከመጣሽ ላንቺ ቃል አወጣለሁ።
ተአምራዊ ስራው ገና አላበቃም። አንዷን እንስት ወደ መድረክ ላይ እየጠራት ነው። ምን እንደሚያደርግ ደግሞ እንመልከተው እስኪ።
ሰው ቤት ትሰሪ ነበር፣ እየሰራሽ አሁን ስራ አቁመሻል።
የባሰው መጠነት።
ያለሽው እህትሽ ቤት ነው። ላንቺም ቃል ላውጣ፣ ፈጥነሽ ከተነሳሽ
መከራ መብላት እኮ ነው። ኧረ እንዳንተ
አራት ቦታ ገብተሻል። አንቺ ነሽ። ማነው ስምሽ? እ እ ትዕግስት ነይ ስር ውጪ።
እጅግ በጣም የሚያስገርመው ነገር የሚያደርጉትን ያደረጉትን ነገር በሙሉ ጠርቶ መናገሩ ብቻ ነው።
ከፍ አድርጊ እጅሽን።
ክፉ አውሬ ቁሚ እሱ ጋር ጦሳ ተማይ ጡጎ ጡጎ ሾሻ እያናይ
አይኔ ነው ምንድን ነው?
ምን ነው?
የእባብ መንፈስ፣ የእባብ መንፈስ፣ የእባብ መንፈስ እየተቃጠልክ እየተቃጠልክ ጡግ የታይዳ የደዳ ዴዋ የደዳ ሰሯ የደዳ ሰላሚያ የደዳ ኡበባ የደዳ ኢስታ ናአ ሄዛ ሄዙ ቶሎ ይተዋሰዳ።
አንቺን ያለው ማን ነው? ሰው ነገረኛ፣ ሰው ነገረኛ ነው። በተለይ እንደ አንቺ ያለው ነገረኛ ነው።
ናአንቷ ሄዘንቷ ማን ነበረ ስምሽ? ትዕግስት። ቁሚ። ማን ነው የእሷ ስም? የእሷ ማን ነው? ትዕግስት።
እንገናኛለን አልቆረጥኩም ተስፋ፣ ስንት ዓመት ጠበቅኩሽ ላገኝ ስለፋ፣ ናልኝ ካልሽኝማ እመጣልሻለሁ፣ አንቺ ፈልገሽኝ እንዴት እቆያለሁ?
እጅግ በጣም የሚያስገርም ትዕይንት ነው የምንመለከተው። በጣም የሚገርም ነው። እኔ በእርግጠኝነት ተገርማችኋል ብዬ አስባለሁ።
እሷ የት ነው የምትሰራው? አንቺ የት ነው የምትሰሪው? ሰው ቤት። ዛሬ ይኸው የባለቤቶቹን ስም ብጠራ አንቺ የሰራሽበትን ሰዎች ያውቃቸዋል። ስለዚህ አንደኛ ትሰሪ የነበረው እቺ ሻይ ቡና ምናምን ትሸጥ የነበረች ልጅ ጋር ነው አይደለም? ከአንድም አራት ቦታ በላይ ሰው ቤት ገብተሻል። አንድ ደግሞ ኦርቶዶክስ ቤት ገብተሻል።
ኧረ እንደው በፈጠረሽ ምንትዬ፣ እንደው ስሞትልሽ ይሄንን ልጅ ደውለሽ አገናኛት።
እሺ አሁን አለ ይኸውላችሁ በጣም እንትን ስለሆነ ነው ዛሬ መልእክት አለኝ ማለት። አንደኛው ትሰሪ የነበረው ሙዝ እዚህ የሚሸጡበት ማከፋፈያ ሰፈር ነው። እሺ አንድ ሰው እዛ ጋር ጮሆ አሜን ይበላ። እሺ ሌላው ይቅር፣ አንድ ነገር ልንገርሽ። አንቺን ታሰራሽ የነበረችው ቡና ምናምን የምትሸጣው የነበረችው ልጅ አንቺን እዛ ቤት ውስጥ አስቀምጣ እሷ ሌላ ቦታ ነው የምትሄደው። ከዛ እያለችሽ አየር ቀዝቅዟል ብላ ወስዳ ለደላላ ቤት ሰጠችሽ። አሁን እየሰራሽ እንትን ሄዳለሁ ብለሽ ወጣሽ ቤተሰብ ጋር ለበዓል ምናምን ብለሽ ወጣሽና በዛው ቀረሽ።
አዎ የሄድኩበት ቦታ ባል ሄዳለሁ ብዬ ቀረሁት።
ሸውደሽ ዘርጉ እጆቻችሁን። እንኳንም ወጣሽ።
ምን ነው እናንተ ሁለት ሰዎች እንዲህ እፍ አላችሁ እንዴ?
ዘርጉልኝ። ቫሪያቦስ ይሄ ደም ነው። እዩት፣ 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 እዩት። እየተቃጠልክ እየተቃጠልክ
እውነት የሚያደርገውና የሚሰራው ከልክ ያለፈ ውሸትና የማይታመን ነገር ከዚህም በላይ ሊያስጮህና ከዚህም በላይ ሊያስለፈልፍ ይችላል። በጣም በጣም ነው የሚያሳዝነው።
እየተቃጠልክ እየተቃጠልክ እየተቃጠልክ። ስሙ፣ እሷ የገባችበት ቤት እሷን ቤት አስቀምጣ የምትሄደው በእሷ ስም እየካደመች ነበር።
በጎን በኩል ደግሞ
በየአይነቱ አደረከው እኮ ጠበቃ ጫኔ። እንደው ሰዎቹ ሲሄዱ አይንህን አጠናግረውት ቀለም አይንህ ላይ ፈጠሩ እንዴ?
ሄላሶ ብዙ ሰዎች ዘንድሮ እነግራችኋለሁ፣ ከታሰራችሁበት ጊዜ የመፈቻችሁ ጊዜ ይሆናል። አንድ ሰው እዚህ ጋር አሜን አይልም። ውሰድ እዚህ ጋር አሜን ብለህ ትለቃታለህ፣ አትለቃትም? እ?
አቡ እንዳትለምነኝ።
ምን ነበር ዓላማ? አይታችኋል። የሚገርማችሁ ነገር እሷ ልክ መታ ቀባቻትና አፍዝዛ እራሷን አታውቅም፣ ግን ይዛ ጠንቋይ ቤት ሄደች።
አሁን የኔንና ያንቺን ንትርክ ትተሽው እሱ በኋላ ይደርሳል። ለልጁ ደውይለት። አዎ ደውይ እስቲ።
እንግዲህ ውድ የጎልደን ቲዩብ ቤተሰቦች፣ ቪዲዮን እንደተመለከታችሁት የሚያዝናና፣ የሚያስቅ፣ ብዙ የሚያስገርም ነገር የተመለከታችሁበት እንደሆነ ተስፋ አረጋለሁ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe አድርጋችሁ የጎልደን ቲዩብ ቤተሰብ መሆን ትችላላችሁ። በሚቀጥለው እስከምንገናኝ በያላችሁበት ሰላም ሁኑ።